ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችን ሊጠለፉበት የሚችሉትን አደገኛ የሆኑ አራት setting ኦችን እጠቁም። እነዚህ setting ኦች እንግዲህ የሰዎችን ስልክ መጥለፍ የምንችልበትና እንዲሁም ስልካችን ከተጠለፈ ደግሞ የምናስወጣበት ናቸው ማለት ነው። እነዚህ setting ኦች እንግዲህ በአንድሮይድም በአይፎንም ስልኮች ላይ የተቀመጡ ናቸው ማለት ነው። የአይፎንም የአንድሮይድም ተጠቃሚ የሆኑ በሙሉ እነዚህ አራት አደገኛ የሆኑ setting ኦችን ካወቅን በኋላ ራሳችንን ከአደጋ የምንጠብቅበትና የምንከላከልበት ነው ማለት ነው። አንዳንድ እኛ ተቀጥረን በምንሰራበት ሰዓት አሰሪቶቻችን ወይም አለቆቻችን እነዚህ አራት አደገኛ የሆኑ setting ኦችን አብዛኛው ጊዜ ይጠቀማሉ ማለት ነው። የት እንዳለን፣ ምን እንደምናወራ፣ ምን እንደምንጻጻፍና እንዲሁም ስልካችን ላይ ምን ምን አይነት ፎቶችና ቪዲዮዎች እንዳሉ የሚመለከቱበት አደገኛ የሆኑ setting ኦች ናቸው ማለት ነው። ስለዚህ ስልካችን ተጠልፎ ከሆነ በደንብ የምናስተካክልበትን አብረን step ኡን እንመለከታለን ማለት ነው። ካልተጠለፈ ደግሞ ወደፊት ስልካችን እንዳይጠለፍ የምንጠብቅበት እነዚህ አራት አደገኛ የሆኑ setting ኦችን እንመለከታለን ማለት ነው። አራቱ setting ኦችን እንዴት ነው የምናስተካክላቸው፣ እንዴት ነው የምናውቃቸው፣ የት ገብተን ነው የምናገኛቸው የሚለውን አብረን እንመለከታለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለቻናላችን አዲስ ከሆናችሁ subscribe እንዲሁም like አድርጉ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። እስከ ቪዲዮ ፍጻሜ ድረስ እንድትከታተሉ በአክብሮት እንጋብዛለን። ቀጥታ ወደ ፕሮግራማችን ተመልሰናል። እንግዲህ ስልካችን የሚጠለፉበትን አራት አደገኛ የሆኑ setting ኦችን እንመለከታለን ማለት ነው። በመጀመሪያ ጊዜ የተለያዩ text ኦችን ከተለያዩ ሰዎች ጋር በምንጻጻፍበት ሰዓት ምን ምን አይነት ጽሁፎች እንደምንጻጻፍና ከማን ጋር እንደምንጻጻፍ የሚያውቁበትን መንገድ እንመለከታለን ማለት ነው። ወይም አሊያ በስተቀር ሰዎች የሚመለከቱ ከሆነ እናስወግዳቸዋለን፣ ወይም የት ላይ እንደሚከታተሉን በየትኛው መንገድ እንደሚጠልፉን እንመለከታለን ማለት ነው። በመጀመሪያ ጊዜ እንግዲህ ከስልካችን ላይ ልናወርደው የሚገባ አንድ application አለ ማለት ነው። Application ኑ እንግዲህ ወደ Play Store ላይ እንገባለን ማለት ነው። የአይፎን ተጠቃሚ ከሆናችሁ ደግሞ App Store ላይ ትገባላችሁ ማለት ነው። ቀጥታ ሊጠልፉባችሁ የሚችሉ የተለያዩ SMS ኦችን፣ text ኦችን ስትጻጻፉ የሚያውቁበት አንድ application ኑ እንግዲህ ምንድነው Google SMS ይባላል ማለት ነው። Google SMS ይባላል። Application ኑ እንግዲህ ይሄ ነው ማለት ነው። በዚህ application ነው እናንተን ሊጠልፏችሁ የሚችሉ ወይም የእናንተን text ከተለያዩ ሰዎች ጋር የምትጻጻፉትን በደንብ ሊከታተሏችሁ የሚችሉ በዚህ application በማውረድ ነው ማለት ነው። ይሄ application እንግዲህ የጎግል ምርት ነው ማለት ነው። ጥቅሙ ይሄ application ዋነኛው ነገር ምንድነው? የተለያዩ text ኦች ስልካችን ላይ ሲገቡ እንዳይጠፋብን ወይም እንዳይደለትብን የምናደርግበት ዋነኛው app ነው ማለት ነው። Application ኑን ካወረድን በኋላ ምንድነው open እንለዋለን ማለት ነው። Application ኑን እንደዚህ open ስንለው እንግዲህ የተለያዩ text ኦች የተጻጻፍንበት ይመጣል ማለት ነው። ይህ application እንግዲህ ከጉግል ጋራ connect ልናደርገው ይገባል ማለት ነው። እኔ ጋር እንግዲህ እንደምትመለከቱት የተለያዩ ጽሁፎችን ተጻጽፌያለሁ ማለት ነው። እነዚህ ጽሁፎች እንግዲህ የሚቀመጡት በኢሜል በኩል ነው ማለት ነው። ይህንን application እንግዲህ ከእናንተ ጋራ አንድ አይነት ኢሜል በማስቀመጥ እንግዲህ የተለያዩ text ኦችን ሊያነቧቸው ይችላሉ ማለት ነው። እኛ የምንጻጻፈውን text እንግዲህ ከማን ጋር እንደምንጻጻፍ የሚከታተለን ሰው ካለ በቀላሉ መንገድ የምንለይበት መንገድ አለ ማለት ነው። እሱ ምንድነው? እዚህ አካባቢ Gmail ኣችሁን connect ያደርጋችሁበት አለ ማለት ነው። እዚህ ጋር ላይ እንደምትመለከቱት Gmail ኣችሁን ትነኩታላችሁ። እሱን አንድ ጊዜ እንግዲህ በምንጫንበት ሰዓት እንግዲህ እንደዚህ የተለያዩ setting ኦች ይመጣሉ ማለት ነው። ከተደረደሩ setting ኦች መካከል እንግዲህ device pairing የሚል አንድ setting እናገኛለን ማለት ነው። Device pairing የሚለው እንግዲህ እዚህ ጋር እንደምትመለከቱት እዚህ ጋር ነው የምናገኘው ማለት ነው። እዚህ ጋር ላይ ቀጥታ እሱ እንዳገኘን አንድ ጊዜ እንጫነዋለን። እሱን ስንጫነው እንግዲህ እናንተ ላይ የምትጻጻፉትን text ሰዎች የሚከታተሉ ከሆነና ሰዎች የሚያነቡ ከሆነ እዚህ ከታች ላይ ተቀምጦ ታገኙታላችሁ ማለት ነው። ከተለያዩ ኢሜሎች ጋር እንግዲህ connect ከሆነ በዚያ ኢሜል በኩል share ያደርግላችኋል ይሄ application ማለት ነው። ምን ምን አይነት ጽሁፎች እንደምንጻጻፍና ስለምንድን እንደምንጻጻፍ ከማን ጋርስ እንደምንጻጻፍ በቀላሉ መንገድ የሚለዩበት ነው ማለት ነው። ስለዚህ ይሄኛው ጥቅሙ ምንድነው? የኛ ልጆቻችን ሊሆን ይችላሉ፣ ወንድሞቻችን፣ እህቶቻችን፣ ጠቅላላ ቤተሰቦቻችን ምን ምን እንደሚጻጻፉና ከማን ጋር እንደሚጻጻፉ አጉለኛ ጽሁፎች እንዳይጻጻፉና አጉል ቦታዎች ላይ እንዳይሄዱ የምንቆጣጠርበት አንዱ app ጥቅሙ ይሄ ነው ማለት ነው። እሱን ደግሞ connect ለማድረግ ደግሞ ምንድነው የምናደርገው? የምትመለከቱ switch to carrier pairing የሚለውን እሱን በመንካት እንግዲህ ከተለያዩ ስልኮች ጋር scan በማድረግ ማገናኘት ይቻላል ማለት ነው። ስለዚህ scan በምታደርጉበት ሰዓት እንግዲህ ሁሌም እነሱ ጋር የሚጻፈው ጽሁፍ እናንተ ጋር ሙሉ ለሙሉ ይደርሳችኋል ማለት ነው። ሁሉንም text ኦችን መከታተል ትችላላችሁ ማለት ነው። እኛ እንግዲህ ስልካችን ላይ ከተለያዩ ሰዎች ጋር የምንጻጻፈውን ጽሁፍ ሊመለከቱ ሊያነቡ የሚችሉ በዚህ application በመጥለፍ ነው ማለት ነው። ካለ እንግዲህ stop በማለት ማቋረጥ ትችላላችሁ ማለት ነው። በመጀመሪያ ጊዜ ስልካችን ሊጠለፍበት የሚችል አደገኛው application ወይም setting ይህንን ይመስላል።
ተመልሰናል። እኛ እንግዲህ የተለያየ ቦታ ላይ እየተንቀሳቀስን እያለ የት እንዳለ፣ ምን እየሰራ እንደሆነ፣ የት አካባቢ እንደደረስና ወደ የት እየሄድን እንደሆነ የሚያውቁበት መንገድ አንድ አደገኛ የሆነ setting አለ ማለት ነው። እኛ ያለንበትን አካባቢና የምንንቀሳቀስበትን አካባቢዎችን እንዳያውቁ የምንከላከልበት አደገኛ የሆነ setting እንመለከታለን ማለት ነው። የሚከታተሉ ከሆነ እናቋርጣለን፣ እንዳይከታተሉ ግን መጠበቅ እንችላለን ማለት ነው። ከነሱ መካከል እንግዲህ ስልካችን ላይ አብሮ ተጭኖ የሚገኝ አንድ app አለ ማለት ነው። Application ኑ ምንድነው? Map ይባላል ማለት ነው። ወይም Google Map የሚባል ነው ማለት ነው። ስለዚህ ስልካችን ላይ ተጭኖ አብሮ የሚመጣ app ነው ማለት ነው። እሱን ካጣችሁት ደግሞ እዚህ ላይ እንደዚህ ሸርተት በማድረግ እንግዲህ እዚህ ጋር እንደምትመለከቱት location የሚል አለ ማለት ነው። እሱን አንድ ጊዜ ጫን ብለን እንይዘዋል ማለት ነው። እሱን አንድ ጊዜ እንደዚህ ጫን ብለን በምንይዝበት ሰዓት እንግዲህ እንደዚህ location ይበራልናል ማለት ነው። Location ኣችንን በመጀመሪያ ጊዜ ቀጥታ እናበረዋለን ማለት ነው። Location ኣችንን ካበራን በኋላ እዚህ ጋር እንደምትመለከቱት location service የሚል አንድ setting እናገኛለን ማለት ነው። Location service የሚለውን አንድ ጊዜ እንጫነዋለን። Location service የሚለው ከተጫነ በኋላ እንደዚህ በርካታ የሆኑ setting ኦች ይመጣሉ ማለት ነው። ከመጡልን setting ኦች መካከል እንግዲህ Google Location Sharing የሚል እናገኛለን እዚህ ጋር ማለት ነው። ስለዚህ Google Location Sharing የሚለውንም አንድ ጊዜ ደግመን እንጫነዋለን ማለት ነው። Google Location Sharing የሚለው እንደዚህ እንዳገኘን እንግዲህ search ሲያደርግልን ከቆየ በኋላ እንግዲህ በ location ኣችን የሚከታተሉ ሰዎች ካሉ ያመጣልናል ማለት ነው። ከሌለ ደግሞ አይኖርም ማለት ነው። ስለዚህ እዚህ ጋር ላይ እንግዲህ እንደገባን እንደዚህ አይነት ጽሁፍ ነው የሚመጣልን ማለት ነው። ይህንን ጽሁፍ እንግዲህ በደንብ ማንበብ ትችላላችሁ ማለት ነው። ስለዚህ እዚህ አካባቢ እንደምትመለከቱት እናንተ ላይ ሰው ከሌለ፣ እንግዲህ ማንም ሰው ከሌለ እዚህ ጋር ይሄኛው እንደዚህ ነው የሚመጣላችሁ ማለት ነው። ነገር ግን ከእናንተ የማታውቁት ኢሜል ወይም Gmail እዚህ ጋር ተቀምጦ ከሆነ እናንተ ወዴት እየሄዳችሁ እንደሆነ፣ የት እንዳላችሁ በ location ኣችሁ የሚከታተላችሁ ኢሜል ነው ማለት ነው። ስለዚህ እዚህ ጋር ላይ የተቀመጠ ወይ ኢሜል ወይም የተለያዩ ነገሮች ካሉ እነሱን stop ማድረግ ትችላላችሁ ወይም delete ማድረግ ትችላላችሁ ማለት ነው። እንግዲህ የተቀመጠላችሁ Gmail ካለ እንግዲህ location ኣችን እንግዲህ እኛ የት አካባቢ እንዳለን እዚህ ጋር በተቀመጠው ኢሜል አማካይነት location ኣችንን ይልካል ማለት ነው። ስለዚህ እኛን እንግዲህ ለጥሩ ነገር የሚፈልገን ለመጥፎ ነገርም የሚፈልጉን ሰዎች ቢሆኑ የት እንዳለን፣ የት አካባቢ እንደሚኖር እኛ ጋር መደወል አያስፈልግም፣ መጠየቅ አያስፈልግም ማለት ነው። ባለንበት ቀጥ ብሎ መምጣት ይችላል ማለት ነው። እዚህ ጋር ላይ ምንም አይነት ኢሜል ሊኖር አይገባም ማለት ነው። ካለ stop ልታደርጉት ይገባል ወይም ልትደልቱት ይገባል ማለት ነው። ሁሌም ቢሆን እናንተ location ኣችሁን በምትፈትሹበት ሰዓት እንደዚህ አይነት ከሆነ ዘና ብላችሁ መንቀሳቀስ ማሄድ ትችላላችሁ ማለት ነው። ካለ ግን ነፃነት ስለማይኖራችሁ ማቋረጥ ይኖርባችኋል ማለት ነው። አስተካክለን እኛ በምንንቀሳቀስበት እኛ የት አካባቢ እንዳለን፣ ወዴት እንደምንሄድ እንዳያውቁ ሰዎች እንዳይከታተሉ ማድረግ እንችላለን ማለት ነው። በሁለተኛ ደረጃ ላይ ያገኘነው አደገኛ application ወይም አደገኛ setting ይህንን ይመስላል። መልሰናል። እንግዲህ ወደ ሶስተኛው ደረጃ ደርሰናል ማለት ነው። አሁን ደግሞ እኛን በማናቃቸው application ስልካችን ላይ በመጫን የተለያዩ permission ኦችን በመፍቀድ እንግዲህ እኛን ፎቶግራፍ ሊያነሱን ይችላሉ፣ ቪዲዮ ሊቀርጹን ይችላሉ፣ ወይም የተለያዩ ፎቶችን የተለያዩ ቪዲዮችን ቀጥታ ለማይመለከታቸው share እያደረገ ሚስጥራችን ሊወጣ ይችላል ማለት ነው። እሱን ከስልካችን screen ላይ እንግዲህ በርካታ ጊዜ በመሰወር ወይም በመደበቅ hide በማድረግ እንግዲህ በስውር እኛን ፎቶግራፍ አንስተው ወይ ቪዲዮአችንን እያነሱ ወደ ተለያዩ ሰዎች ሊልኩ ይችላሉ። ወይም ስልካችን ላይ ምን አይነት ፎቶዎች ምን አይነት ቪዲዮዎች እንዳሉ ሙሉ ለሙሉ ስልካችን ሊቆጣጠሩት ይችላሉ ማለት ነው። መጀመሪያ እንግዲህ ምንድነው የምናደርገው? ስልካችን ላይ አብሮ ተጭኖ ከሚገኝ አንድ application setting የሚል እንፈልጋለን ማለት ነው። እንደዚህ ስልካችሁ ላይ ተጭኖ ከመጣ application ኖች መካከል ካጣችሁት እንግዲህ ስልካችን እንዲሸርተት እናደርግና ቀጥታ setting የሚለው እዚህ ላይ እንነካለን ማለት ነው። Setting የሚለውን ከነካን በኋላ እንግዲህ ወደዚህ ወደታች አካባቢ ሸርተት እናደርግና እንደዚህ በማንሸራተት ፈልገን እንግዲህ security and privacy የሚል እንፈልጋለን ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት እኔ security and privacy የሚል አግኝቻለሁ ማለት ነው። እሱን አንድ ጊዜ እጫነዋለሁ። እሱን እንግዲህ በምጫንበት ሰዓት እንግዲህ በርካታ የሆኑ setting ኦች ይመጣሉ ማለት ነው። ከነዚህ setting ኦች መካከል እንግዲህ ምን ሚል እናገኛለን? ወደዚህ ወደታች አካባቢ እንሄድና permission used in last 24 hour የሚል እናገኛለን ማለት ነው። ስለዚህ እዚህ ጋር ላይ የተቀመጠው እንግዲህ setting ምንድነው? Permission ተፈቅዶላቸዋል ማለት ነው። እነዚህ የተፈቀደላቸው permission app ኦች እንግዲህ ምን ምን ናቸው? እኛ የምናውቃቸው ናቸው ወይስ ማናውቃቸው ናቸው የሚለው ደግሞ እንመለከታለን። ስለዚህ permission የተፈቀደላቸው app ኦች እንግዲህ እነማን እነማን ናቸው? እኛ ራሳችን የፈቀድላቸው ናቸው ወይስ እኛ ያልፈቀድላቸው ናቸው ነው። ስለዚህ የተፈቀደላቸው permission ኖች ምን ምን ነው የሚለውን ደግሞ እዚህ ጋር እንመለከታለን። ካሜራ permission ተፈቅዶለታል። ማይክሮፎን ወይም ድምጽ እንዲቀዳ፣ ድምጽ እንዲሰማ፣ ስልክ እንዲደውል ያደረግንበት ቦታ፣ እንዲሁም location permission ተፈቅዶለታል። ስለዚህ እኛ በማናውቀው መንገድ ካሜራ ሊቀርጸን ይችላል ማለት ነው። ሌላኛው ሲቀጥል እንግዲህ እኛ የምንደዋወለውን ሙሉ ለሙሉ ሊሰማ ወይም አሊያ በስተቀር ሊያዳምጥ ይችላል ማለት ነው። Location የሚለው እንግዲህ እኛ የት አካባቢ እንደምንኖርና ወዴት አካባቢ እየተጓዝን እንደሆነ፣ የትሳ ምን እየሰራን እንደሆነ ሊከታተልን የሚችል በ location ሊሆን ይችላል ማለት ነው። ስለዚህ እነዚህ application ኖች እንግዲህ ከስልካችን ላይ ተደብቀው hide ሆነው ሊሆኑ ይችላሉ ማለት ነው። እነዚህ ካሜራና ማይክሮፎን፣ location የመሳሰሉ permission የተፈቀደላቸው app ኦች እነማን ናቸው የሚለው ደግሞ እንመለከታለን። ስለዚህ ምንድነው የምናደርገው? በዚህ በኩል አንድ ቀስት አለች ማለት ነው። እሷን አንድ ጊዜ እንጫናታለን። እሷን በምንጫንበት ሰዓት እንግዲህ search ሲያደርግልን ከቆየ በኋላ ካሜራ፣ ማይክሮፎን እና location permission የተሰጣቸው app ኦች እንግዲህ እዚህ ጋር መጥተዋል ማለት ነው። ከነዚህ መካከል እንግዲህ እዚህ ጋር እንደምትመለከቱት እንግዲህ 24 hours ይላል ማለት ነው። እሱን አንድ ጊዜ ቀስት አለች፣ እሷን አንድ ጊዜ ወደታች እንጫናትና last 7 day የሚለውን አንድ ጊዜ እንነካዋል ማለት ነው። እሱን በምንነካበት ሰዓት እንግዲህ በርካታ የሆኑ application ኖች አሉ። ከነዚህ መካከል እንግዲህ መመልከት እንችላለን። ለምሳሌ location permission የተሰጠው ማን application ነው የሚለው ደግሞ መመልከት። እዚህ ጋር ለምሳሌ location permission የተሰጠው እንግዲህ Chrome ብቻ ነው ማለት ነው። ስለዚህ እሱን አንድ ጊዜ በመንካት እንግዲህ Chrome እዚህ ጋር እንደምትመለከቱት እንግዲህ permission ተሰጥቶታል ለ location ማለት ነው። Back ብለን እንመለስና እንግዲህ ሌላኛው ደግሞ ምንድነው? እስኪ ካሜራ ላይ ለምሳሌ ማን ማን ነው permission የተሰጠው የሚለው ደግሞ እንመለከታለን። ካሜራ ላይ ለምሳሌ permission የሰጠነው እሱን በምንነካበት ሰዓት እንግዲህ እነዚህ app ኦች አሉ ማለት ነው። የመጀመሪያው ደረጃ message አለ፣ ቴሌግራም፣ ዩቲዩብ፣ text scanner የሚባል በርካታ አሉ ማለት ነው። እንዲሁ ለምሳሌ እኔ አሁን ለምሳሌ text scanner የሚባል application እንግዲህ ካሜራ ፈቃድ አልሰጠሁትም ማለት ነው። ወይም ይህንን application ማላውቀው ቢሆን permission ኑን በማስተካከል መገላገል እችላለሁ ከስጋቶች ማለት ነው። ስለዚህ እሱን ለማቋረጥ እንግዲህ የማናውቀውን application አንድ ጊዜ እንጫነዋለን ማለት ነው። አንድ ጊዜ በምንጫንበት ሰዓት እንግዲህ እንደዚህ permission የሰጠነው ይመጣል ማለት ነው። ከተዘረዘሩ permission ኖች መካከል እንግዲህ ምን ይላል? Ask every time ይላል ማለት ነው። ወይም allow የሚል ይመጣልናል። ስለዚህ permission ኑ ምን እንለዋለን? Doesn't allow ብለን አንድ ጊዜ permission እንሰጠዋለን ማለት ነው። ስለዚህ doesn't allow በማለት እንግዲህ permission ኑን ማቋረጥ እንችላለን ማለት ነው። እሱም back ብለን ግን በመመለስ እንደዚህ እያደረግን እኛ ያልፈለግናቸውን application ኖች permission ኣቸውን ማቋረጥ እንችላለን ማለት ነው። አለበስተቀር ግን ማቋረጥ ብቻ ሳይሆንም እኛ የማናውቀው application እዚህ ጋር ተደብቆ ከሆነ የሰጠነው permission እንግዲህ እኛ የማናውቀው ከሆነ ሙሉ ለሙሉ application ኑን ማጥፋት እንችላለን በቀላሉ የምናገኘው ከሆነ። ካሜራ፣ ማይክሮፎን እና እንዲሁም location እነዚህን የመሳሰሉ ነገሮች ስጋት እንዳይኖርብን ለነዚህ ፍቃድ የተሰጣቸውን app ኦችን ካወቅን በኋላ ቀጥታ እንወጣለን ማለት ነው። እኛ የማናውቃቸው application ኖች ካሉ፣ hide የሆኑ application ኖች ካሉ ስልካችን ላይ እንደዚህ ከተጫኑ application ኖች ፈልገን መደለት ይኖርብናል የመጀመሪያው application። ከዛ ሲቀጥል ግን permission ኖችን ፈቃድ ማገድ ይኖርብናል ማለት ነው። ስለዚህ እኛ በማናውቃቸው application ኖች እንግዲህ ፎቶአችንን ሊወስዱ ይችላሉ፣ ድምጻችንን ሊቀዱን ይችላሉ፣ ያለንበትን ቦታ ሊያውቁ ይችላሉ ማለት ነው። ስለዚህ በማናውቀው application ኖች እኛን እየሰለሉ ከሆነ ወይም ጠልፈው ከሆነ ሙሉ ለሙሉ በዚህ ማስተካከል ይኖርብናል ማለት ነው። ስለዚህ በሶስተኛ ደረጃ ላይ ያየነው እንግዲህ የስልካችንን ሊጠልፉብን የሚችሉ አደገኛው setting ይህንን ይመስላል ማለት ነው። መልሰናል። ወደ አራተኛውና ወደ መጨረሻው ደረጃዎች ላይ ደርሰናል ማለት ነው። በዚህ ላይ ደግሞ የምንመለከተው እንግዲህ ከተለያዩ ወዳጅ ዘመዶቻችን ጋር ስልክ በምንደዋወልበት ወይም በምናወራበት ሰዓት ድምጻችንን ወደ ተለያየ ሰዎች ሊያስተላልፍ ይችላል ማለት ነው። እሱን የምንሰጋ ከሆነ ምንድነው የምናደርግ ደግሞ ቀጥታ ስልካችን ላይ አብሮ ተጭኖ ከሚመጡ app ኦች መካከል እንግዲህ የስልካችን መደወያ application ኑን እንፈልጋለን። እሱን እንዳገኘን እንግዲህ እኔ እዚህ ጋር ላይ አስቀምጫለሁ። እሱን አንድ ጊዜ እንከፍተዋለን ማለት ነው። እሱን እንደዚህ እንደከፈተልን እንግዲህ ወደዚህ አካባቢ ሶስት ነጠብጣብ አለች ወይም ሶስት ሰረዝ ምልክት አለች ማለት ነው። እሷን አንድ ጊዜ እንጫናታለን። እሷን በምንጫንበት ሰዓት እንግዲህ የስልካችን መደዋወያ ወይም ማስተካከያ setting ይመጣል ማለት ነው። እሱን setting አንድ ጊዜ እዚህ ጋር የምትመለከቱትን እሱን እንነካዋለን። እሱን አንድ ጊዜ በምንነካበት ሰዓት እንግዲህ በርካታ የሆኑ setting ኦች ይመጣሉ ማለት ነው። ከመጡልን setting ኦች መካከል እንግዲህ ወደዚህ ወደታች ሸርተት እናደርግና supplementary service የሚል አንድ setting እናገኛለን ማለት ነው። እሱንም አንድ ጊዜ ፈልገን ምንጫነዋለን ማለት ነው። እሱን በምንጫንበት ሰዓት እንግዲህ እናንተ እንግዲህ አንድ ሲም ብቻ ካላችሁ አንድ እንደዚህ ነው ይመጣላችሁ ማለት ነው። ሁለት ሲም ካላችሁ ሁለት ነው የሚመጣ። እኔ ጋር ለምሳሌ እንግዲህ ሁለት ሲም ስላለ እንግዲህ አንደኛው እዚህ ጋር እንደምትመለከቱት SIM 1 ይላል ማለት ነው። ሁለተኛው ሲም ደግሞ እንግዲህ እዚህ ጋር ላይ እንደምትመለከቱት እዚህ ጋር ቁጭ ብሏል ማለት ነው። ስለዚህ እናንተ ሶስት ሲም ካላችሁ በሶስት ይመጣላችኋል ማለት ነው። ሁለት ካለ በሁለት ነው የሚመጣላችሁ፣ አንድ ካለ አንድ ብቻ ይመጣላችሁ ማለት ነው። ከነሱ መካከል እንግዲህ እንደምትመለከቱት መርጠን እንግዲህ call forwarding የሚል እናገኛለን ማለት ነው። Call forwarding የሚለውን እንፈልግና እሱን እንዳገኘን እንግዲህ ቀጥታ እሱን አንድ ጊዜ እንጫነዋለን። እሱን በምንጫንበት ሰዓት እንግዲህ እንደዚህ ነው የሚመጣልን ማለት ነው። ጣል በኋላ እዚህ ጋር እንደምትመለከቱት always forward የሚል አለ ማለት ነው። እዚህ ጋር always forward የሚለውን አንድ ጊዜ መጫን ይኖርብናል። እሱን አንድ ጊዜ በምንጫንበት ሰዓት እንግዲህ እንደዚህ ቁጥር ካገኛችሁ እንግዲህ ሙሉ ለሙሉ ስልካችሁን የሚያዳምጥ ሰው አለ ማለት ነው። ስለዚህ ወይም እናንተ የማታውቁት ስልክ ቁጥር ካለ፣ እናንተ የማታውቁት ኮድ ነገሮች ካሉ እነሱ ኮዶችን ማጥፋት ይኖርባችኋል ማለት ነው። እንግዲህ ምንድነው የምንለው እዚያ አካባቢ እንግዲህ ወይም delete ሊላችሁ ይችላል፣ ወይም turn off ሊላችሁ ይችላል፣ ወይም eligible ሊላችሁ ይችላል ማለት ነው። የስልካችሁ ሞዴል ሊለያይ ይችላል ማለት ነው። እንደየስልካችሁ ሞዴል ሊለያይ ይችላል ማለት ነው። ከነዚህ መካከል እንግዲህ ምንድነው የምትለው እዚህ ጋር እኔ ጋር ላይ turn off ነው የሚል ማለት ነው። ወይም delete ወይም eligible ሊላችሁ ይችላል ማለት ነው። እሱን አንድ ጊዜ በመንካት ይኖርባችኋል። ስልኩ ቁጥር ብቻ ሳይሆን የተለያዩ ኮዶች ሊኖሩ ስለሚችሉ እሱን አንድ ጊዜ በመንካት እንደዚህ search ሲያደርግልን ከቆየ በኋላ ሙሉ ለሙሉ ያቋርጥልናል ማለት ነው። የተለያዩ ወዳጅ ዘመዶቻችን ጋራ የምናወራውን የምንነጋገረውን ለማይመለከታቸው ለሁለተኛና ለሶስተኛ ወገን share እንዳያደርግ እንደዚህ አድርገን የምናቋርጥበት መንገድ ይሄ ነው ማለት ነው። እሱን ካስተካከልን በኋላ ሙሉ ለሙሉ እንወጣለን ማለት ነው። ስለዚህ እነዚህ አራት አደገኛ የሆኑ setting ኦችን እንግዲህ በማስተካከል እኛ ነፃነታችንን ማግኘት እንችላለን ማለት ነው። ስለዚህ እኛ በማናውቀው መንገድ hack ተደርገን እንግዲህ ያለንበትን ቦታ ሊያውቁ ይችላሉ። የምናወራው ወሬ ሊሰሙ ይችላሉ። እኛን ፎቶግራፍ ሊያነሱን፣ ቪዲዮ ሊቀርጹን፣ እንዲሁም የተለያዩ text ኦችን የምንጻጻፋቸው ሌላ ሰዎች ሊያነቡ ይችላሉ ማለት ነው። በዚህ ሰዓት ላይ እንግዲህ እኛ ህይወታችን አደጋ ውስጥ ሊወድቅ ስለሚችል እነዚህ የስልካችንን መጥለፊያ የሆኑ አራት አደገኛ የሆኑ setting ኦችን ዘወትር በመፈተሽ እንግዲህ እኛ ነፃነታችንን ልናውቅ ይገባል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።